አይደለም ሰው ሄዳ ብትወጋ።
አለቃሽን ገደልኩት፣ የሚያስለቅስሽን ወጋሁት አለ።
አጥፍቻለሁ።
ቆይ ኧረ እሷ ይቅርታ ጠይቅ እንዴ፣ እንደ አባት ይቅርታ ጠይቅ እሷ።
ይቅር ብዬሻለሁ፣ ይቅር ብዬሻለሁ።
ነይ እናቴ
ይቅር ብያለሁ።
ተረጋጊ፣ ተረጋጊ፣ አትደንግጪ፣ አትደንግጪ። የሞተ መስሎት ነው እኮ፣ አልሞተም። ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራሜ ነው። አብሬያችሁ ቆይታ የማደርገው እኔ እዚህ ቀበጧ ነኝ። እንግዲህ እንደተለመደው ዛሬ ስቱዲዮ አንድ እንግዳ አለኝ። ያው ነገሮችን ቀድሜ ያልሰማው አስቸኳይ ወይም ደግሞ ድንገታዊ ካልሆነ ያው እሷም በድንገት ነው የመጣችው፣ ስራ ይዤ ነበረና ያው እስኪ ጉዳዩ ምን እንደሆነ አብረን እንስማ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እስቲ ራስሽን አስተዋውቂ።
እኔ አስካል እባላለሁ።
አስካል፣ አሪፍ ስም አለሽ። ከየት ነው አስካልዬ?
የክፍለ ሀገር ልጅ ነኝ።
ከክፍለ ሀገር?
አዎ።
አሁን እዚህስ ያው ምን እግር ጣለሽ ብዬ እኮ ነው።
እዚህ ሰው ቤት ነው የምኖረው ተቀጥሬ።
Okay።
አዎ፣ በጣም ቀጣሪዎቼ በጣም ደስ የሚሉ መልካም ሰዎች ናቸው። በጣም ጥሩ ሰዎች፣ ልጅና እናት ናቸው፣ ሴቶች ናቸው። በጣም ጥሩ ሴት ናት እናቲቱ። ለእኔም ልክ እንደ እናቴ ማለት ናት። ከእትዬ ቤት የወጣው ነው የሚመስለኝ። እውነት ነው የምልሽ እንደው።
እንደዚህ አይነት አለቆች ወይም ደግሞ አሰሪዎች ይብዛልን።
በጣም ጥሩ ሴት፣ አዎ፣ አዎ፣ በጣም በጣም የምትደንቅ ሴት ናት። እናም ግን አሁን እንዳልኩሽ በጊዜ ሂደት እትዬ እንደው እየጨነቃት ትመጣለች። እንደው ስራ ደርሳ ስትመጣ እያለቀሰች እየከፋት ነው የምትመጣው።
ምክንያቷ ምን ነበር?
እንደው ምክንያቷን ማን አውቆት፣ ማን አውቆት ብለሽ እንደው ማንም አያውቀው፣ ግን እንደው ሁሌ እያለቀሰች ነው የምትመጣው። እናም እሷን ልጇ ደግሞ ታጽናናታለች። ያው አንድ ሴት ልጅ እሷ ብቻ ስለሆነች ታጽናናታለች። እናቴን ከፋት እያለች ሁሌ ነው የምትጨናነቀው። ግን እንደሆነ ያሳስበኛል የእትዬ ነገር ሁሌም ቢሆን ቁጭ ብላ ማልቀስ ነው፣ ስተኛ ማልቀስ ነው። እንደው ጭራሽ ደግሞ አልኩሽ መስሪያ ቤት ደርሳ ስትመጣ ሁሌ እያለቀሰች ነው የምትመጣው። እንደምን እንዳጋጠማት እኔም አላውቅም ነበር።
ልጅየው አልጠየቀቻትም አንቺ ስትሆኚ?
እንደው ልጅቱማ ትጠይቃታለች፣ ግን ምንም አልሆንኩ ነው የምትለን። እኔም አንዴ እንደው ዝም ብዬ በራሴ እንደው ችግር አስመስዬ ለማውራት ሞክሬ ነበር። እንደው ስጠይቃቸው አይ እኔ ልጅ ምንም አልሆንኩም አለችኝ። ግን እንደው አልኩሽ ልጅ ሳምራዊት እንደው ሰሞኑን አንድ ነገር አስደነገጠች።
ይቅርታ አስቆምኩሽ። እቤት ውስጥ ያው አባወራ የለም፣ ሌሎች ልጆች የሉም?
እትዬና ልጇ ብቻ ነው የሚኖሩት።
አባወራውስ?
አባወራ የለም፣ እኔ እስከማውቅ ድረስ የለም።
ጠይቀሽ ወይም ሲወራ ሰምተሽ አታውቂም?
አይ አላውቅም።
እሺ፣ አሁን ያው የመጣሽበትን ነገር እንድትነግሪኝ ነው አይደለ? ይመስለኛል የመጣሽበትን ነገር አልነገርሽኝም ገና ስለ ቤተሰቦች እያወራሽ ነው ያለሽው። ደስ የሚሉ ቤተሰቦች ናቸው ተመልካቾቼ። ብዙ ክፍለ ሀገር የሚመጡት እዚህ የሰው ቤት ተቀጥረው ለመስራት የሚመጡ አይነት ሰዎች ብዙ ጭቆና ከዚህ በፊትም እኔ አስተላልፈዋለሁ፣ አይታችኋል። ብዙ ነገሮችን ነው የምንሰማው። እንደዚህ አይነትም ደግሞ ስንሰማ እሰዩ ያስብላል። እና ብዙ እናንተም እንደዚህ አይነት ሰዎች የሆኑ እንደዚህ አይነትም ሰዎች ስላላችሁ እናመሰግናለን። በርቱ፣ ቀጥሉበት ነው የምንለው። ያው እስቲ ወደ ጉዳይሽ እንግባ።
ያው እንግዲህ እንዳልኩሽ እትዬ ሁሌ እያለቀሰች ነው የምትመጣው። እናም አንድ ቀን ልጅቷ ግን ወጣ በጣም እያለቀሰች እየተርበተበተች መጣች። እኔ ደግሞ ምን ሆና ነው ይህች ልጅ ብዬ ያው መኝታ ቤት ናት እትዬ ገብታ ለእትዬ ወጋሁት ገደልኩት ስትል ሰማሁ። ማንን ማንን ስትል እትዬ አለቃሽን ገደልኩት የሚያስለቅስሽን ወጋሁት አለች።
ይቅርታ፣ ቆይ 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 ቆይ፣ የእናትየውን አለቃ ነው አልገባኝም። ሄዳ ልጅየው የምትገለው?
አዎ።
ልጅየው ቢያንስ ስንት ዓመቷ ይሆናል?
እንግዲህ እኔ እስከ 18 ትሆን ይሆናል። በልጅነታቸው ነው የወለዷት እትዬ።
አኳያዋ ናታ።
አዎ አዎ።
ከባድ ነው። ለምን ብላ ነው የወጋችሁ ነው ያልገባኝ ነገር። ቆይ አቋረጥኩሽ፣ ይቅርታ። ግን የሆነ ደንግጬም ነው ግራ ስለገባኝ ነው። ምን ያህል ተነስታ ነው አለቋን የገደለው? እስቲ ታሪኩን ጨርሽልኝ ለማንኛውም።
ያው እንግዲህ ለምን ሁሌ እትዬ እያለቀሰች ነው የምትመጣ ብዬሻለሁ። እንግዲህ መስሪያ ቤት ሁሌም እያለቀሰች ስለሆነ የምትመጣው ያው እንግዲህ ልጅ ሳምራዊትም አለቃዋ እንደሚያስለቅሳት አስባ ይሆናል እንግዲህ ይህን ነገር ያደረገችው እና ሞግታው መታ ገደልኩት ገደልኩት አለች። እኔም በጊዜው በጣም ደንግጬ የማደርገው ግራ ሲገባኝ ዝም ብዬ ገብቼ ከዕቃ ቤት ከጓዳው ቁጭ አልኩ። ትይም ምን ነው ስትለኝ አይ ምንም አልኩ እንዳላወቅኩ መስዬ፣ ግን ህሊናዬ ምንም ሊያስችለኝ ስላልቻለ ስተኛም ቁጭ ብዬም ራሱ ሰውየው እየመጣ ነፍሴን አድኛት ፍትህ ስጭኝ ይለኛል። እና እንደው ቢጨንቀኝ ወዴት ልሂድ ብዬ ግራ ሲገባኝ እንዲሁ ራሷ ሳምራዊት በዩቱብ የምታየው ቪዲዮ አለ፣ እንደው ያኔ አይቼሽ ነው እንዲያውም እኔ እያጠያየኩ አድራሻሽን መጥቼ አሁን ይሄንን ታሪክ እነግርሽ እና መፍትሄ እንድትሰጪኝ ብዬ ነበር።
ስልሽ ያው ወደ እኔ ከመምጣት ይልቅ አማራጮች ብዙ ናቸው። ወደ ፖሊስ ጣቢያ መሄድ አማራጭ ማድረግ ትችላለሽ ብዬ ስላሰብኩ ነው። ለምን ወደ ፖሊስ ጣቢያ አልሄድሽም?
በጊዜው ወደ ፖሊስ ጣቢያ ልሄድ ነበረ። ነገር ግን እንደው እትዬ አሳዘነችኝ። እውነት ለመናገር በጣም አሳዝናኛለች። በጣም ባለውለታዬ ናቸው። እውነት እንደሱ አይናቸው አይነት ሰው አግኝቼም አላውቅም። እሳቸውን ላስከፋም አልፈለኩም። ብሄድም ደግሞ ያው እንግዲህ ፈራው ደግሞ እንዳልኩሽ የክፍለ ሀገር ልጅ ነኝ፣ ምንም አውቀው ነገር ስለሌለ በጣም ፈርቼ እንዲሁ በሳምራዊት ስልክ ያየሁሽ ጊዜ አድራሻውን አይቼ አፈላልጌ ነው የመጣሁት። ባንቺ እንደው ባማክርሽና እንደው እነሱን ብትጠይቂያቸው ብዬ ነው የመጣሁት።
እሺ ያው እንደሰማነው ከሆነ በእሷ በልጇ ስልክ ነው አይተሽኝ የመጣሽው አይደለ? እሺ በምን መልኩ እንድተባበርሽ ምን እንዳደርግ ነው? ወደ ህግ እንድሄድ ነው ወይስ እንዴት እንድተባበርሽ ነው የፈለግሽው?
እንደው ከህግ ከመሄዳችን በፊት እንደው እትዬንም ልጅቱንም ቁጭ ብለሽ እንደው ብትጠይቂያቸው እንደው ምክንያታቸውን፣ እንደው እትዬ እውነት ነው የምልሽ እትዬ መልካም መልካም ሴት ናቸው እና እንደው ሂደሽ ብትጠይቂያቸው ልጅቱን ለምን እንደዚህ እንዳደረገች እና ያው ከጊዜ ሂደት እኮ ህግን መውሰዱ አይቀርም እኛ ባንልም። ስለዚህ እኛ ቀድመን መረጃውን አሰባስበን ከዛ በኋላ ወደ ህግ መሄድ ካለበትም አንቺ እንድትወስዱ ብዬ ነበር።
እሺ ያው እንዳልሽኝ ሆኖ ግን እዛ ጋር ሞት የተባለውን ሰውዬ አድራሻውን ማወቅ አለብኝ። እትዬም ያልሻቸው ያሰርሽን የመስሪያ ቤት ብትነግሪኝ፣ አሁን ከካሜራ ጀርባ አድራሻውን ብትነግሪኝ እና እሱንም ሄጅ ያለውን ሁኔታ በቦታው መገኘት ለቅሶም መድረስም ከሆነ እዛም ደግሞ ምን አይነት ምክንያት ይሰጡኛል የሚለውን ደግሞ መስማት አለብኝ።
እሺ።
ስለዚህ እኔ እሱን በመፈለግ ወይም ደግሞ ሞት የተባለውን ሰውዬ እዛ ድርጅት ውስጥ የሚሰሩ ሰዎችንም ሊሆን ይችላል አንዳንድ ነገሮችን ጠይቄ ማረጋገጥ እችላለሁ ብዬ ስላሰብኩ ነው።
እሺ።
አንቺም ያው መጥቼ እነሱን በማዋራበት ጊዜ ስራሽን እንዳታጪው እፈራለሁ ስልሽ አሁን ሳትነግሪያቸው ነው ያው ነገርሻቸው መቼ ሳመጪ እንደሰማሽ አያውቁም ብለሽኛል።
አዎ። አዎ።
አንቺ ላይ ደግሞ ለመባረር መንገድ ከፍቼላቸው እስከሆነ እነሱን በምን አይነት መልኩ ላውራቸው?
ያው እንግዲህ እንዳልኩሽ እነሱ እኔ እንደማውቅ አያውቁም። እናም እንግዲህ አንቺ ስትመጪ እኔም እንደማላውቅ መስዬ ነው ቤት ማስገባሽ። ያው እንዳልኩሽው እኔም ስራዬን ማጣት የለብኝም። ምስኪን እናት አለች ምረዳት። ለእሷ ሲባል እኔም እንግዲህ ምንም እንደማላውቅ መስዬ መጠሽ ቤቱን ጠቁምሻለሁ፣ የትዬን መስሪያ ቤት ጠቁምሽና መጠሽ ቤት ሁሉን ነገር አጣርተሽ እዛ ልቅሶ ሄደሽ ትደርሻለሽ እንግዲህ።
እሺ ባልሽኝ መንገድ ያው ቀድሜ እሱን ነው የማወራው። ከዛ በኋላ እናንተ ቤት እመጣለሁ። ያው እሱን ስልሽ ይቅርታ ነፍስ ይማር ነው የሚባለው አይደል? የሞተ ሰው እዛ ባለቤት ይኖራሉ ብዬ አስባለሁ። ወይም ደግሞ የስራ ባልደረቦች ምናምን አገኛለሁ። ስለዚህ ቢያንስ እሳቸውን እትዬ ያልሻቸውን ሴትዮ የሚያስለቅሳቸውን ነገር ማወቅ ምክንያቱን አውቂ ይሆን ይሆናል አይደለ? አንዳንዴ ነገሮችን ወደ አንድ አቅጣጫ ስናይ የማይሆን መልስም ስለምናገኝ አንዱ የአንዱን ብቻ መከተል ጥሩ ነው ብዬ አላስብም። እንደኔ ሁለቱም ጋር ተደማጭነት ይኑረው ብዬ ነው የማስበው። ተመልካቾቼ እንግዲህ ያው እሷን እንደሰማችኋት ነው የጠቆመችን የአሰሪዋ ልጅ የእናቷን አለቃ ገላለች ብላ ነው ወደዚህ ስቱዲዮ ብቅ ያለችው። ያው አሰሪዎቿ መልካም እንደሆኑ ነው የነገረችን። በጣም ጥሩ ሰዎች ነው ብላ ነግራናለች። እኛም ያው ሟች የተባለው ቦታ አድራሻውን አፈላልገን ወይም እሷን ከካሜራ ጀርባ ትነግረናለች። በቦታው ድረስ በመገኘት የአለቃውን ቤተሰቦችን መጽናናት እንመኛለን። ይህን ቪዲዮ የምትመለከቱም ከሆነ እና ቦታው ድረስ ተገኝተን ከስራ ባልደረቦቹ ከጓደኞቹ አንዳንድ መረጃዎችን ለመስማት እንሞክራለን።
አንዴ ግን እንደው አደራሽን አደራሽን ስራዬን እኔ ማጣት አልፈልግም። እንደው እውነቴን ነው የምልሽ። እንደው ትልቅ እናት ነው ያለችኝ የምረዳት ማንም ዘመድ የለኝም። እዚህ ብወጣ የምጠጋው እንኳን ሰው የለኝም። እውነቴን ነው የምልሽ። ወደ አንቺ የመጣሁት እንደው እትዬም ቢሆን ታማሚ ናቸው። አንቺ ራስሽ አለሳልሰሽ ምክንያታቸውን ብትጠይቂያቸው ነው። ፖሊስ ጣቢያ ብሄድ ድንገት ታመው ደግሞ እሳቸው ሌላ ጸጸት ይሆንብኛል።
ይገባኛል።
እንደው እኔ ወደ አንቺ የመጣሁት ጸጸቴን ለማደስ ብዬ ነው የመጣሁት። ሰውየው ሙቶዋል። እንግዲህ የሞት ወቃሽ ሆንን እኛም እና እንግዲህ ጭንቅላቴ ውስጥ ያለው የሚረብሸኝን ነገር ለማውጣት ብዬ ነው ወደ አንቺ የመጣሁት። እንዲያው አደራሽን ስራዬ
ችግር የለውም። በሱ እንኳን አንቺ እንደነገርሽኝ ምንም አይነት መረጃ አልሰጥም። ያው ራሴ እንደሰማሁና ያዩዋት እማማኞች እንዳሉ፣ እማኝ ነው የአይን እማኝ ነው የሚባለው፣ የአይን እማኞች እንዳሉ በእንደዛም አይነት መልኩ እሷ ጋር ሄጄ አወራለሁ። በዚህ እንኳን ሀሳብ አይቆርሽ። እሺ። እንግዲህ ተመልካቾቼ ያው እሷ ፍራቻ አላት፣ ስጋት አላት። እዚህ ለስራ ብላ እስከመጣች ቤተሰቦቿን ለመጦር እናት አላት። እናትየውም ያው አቅመ ደካማ ናቸው ይመስለኛል እንደነገረችን ከሆነ፣ እነሱንም መርዳት ስላለባት ስራ መልቀቅ አለባት ብዬ አላስብም። ስለዚህ እሷን እንደነገረችኝ አልናገርም ማለት ነው። ነገሮችን እኔ እንዳየሁ እንደሰማሁ አድርጌ መረጃ ለማሰባሰብ ሞክራለሁ። እንግዲህ ተመልካቾቼ ያው like፣ share፣ subscribe ማድረጋችሁን እንዳትረሱ። አብራችሁን ቆዩ። ያላችሁን አስተያየት ከስር ጻፉልኝ። ሲቀበጣ ነው እወዳችኋለሁ። ሰላም ለዚህ ቤት፣ ደህና ዋላችሁ?
እግዚአብሔር ይመስገን።
እንዴት ነሽ?
ሰላም።
ሰላም ነው። ልግባ።
ግቢ፣ ጠፍቶሽ ነው?
አይ እዚሁ ነኝ። ህይወት ነሽ አይደል?
አዎ ነኝ።
እሺ እናቴ ሰላም ነው? ሰላም።
ካሜራሽ ምንድን ነው?
ካሜራ እንኳን የሆነ ስራ ነበረኝ እና ሰላም ነው። አረፍ በይ።
አረፍ በይ።
ቀስ ብለሽ እያወራ ታይዋለሽ።
እማዬ።
ወይ ልጄ።
እማዬ።
ልጅሽ ናት? እንዴት ነሽ?
ሰላም ነው?
ካልተሳሳትኩ ሳምሪ አይደለ?
እማዬ።
ወይ ልጄ።
ደህና ነሽ? እማዬ?
ውዴ ቁጭ በይልኝ።
ይቅርታ።
ችግር የለም።
ወይኔ አኳያሽን
በልጅነቴ ነው የወለድኩት።
ኦ ደስ ትላላችሁ ልጅና እናት ናችሁ።
አዎ።
ማሚ ስትል እኮ ደንግጬ እህትሽ መስላኝ ነበር።
አይ ልጄ ነች። በልጅነቴ ነው የወለድኳት። ለዛ ነው።
ስታምር ደግሞ።
በእኔ ወጣ ነው።
ወይኔ ታድለሽ በጣም አኳያሽን እንዲሁም ጥሳሻለች እኮ።
ልጅ በልጅነት የሚባለው ነገር ያደል።
እኔ ባለመውለድ ቆጨኝ።
እንግዲህ ከአሁን በኋላ ምን ጥሩሽ ነው?
Wow።
ምን ልርዳሽ?
እኔ የሆነች ጉዳይ ነበረችኝ እና ከእናንተ እውነቱን መስማት ስለፈለኩ ነው እዚህ ድረስ የመጣሁት። ፈቃዳችሁ ከሆነ።
ምን ጉዳይ ነበር? እስኪ ልስማው። እሺ።
እሺ፣ ወደ ጉዳይ ስገባ በመጀመሪያ ያው አዝናለሁ በጣም ለተፈጠረው ነገር፣ አስባም ሆና ሳታስብ በጣም አዝናለሁ። ልጆች አንዳንዴ ምን አይነት ባህሪ እንደሚወርሱ ከየት እንደሚያመጡት አናውቅም አይደለ? እኔ ያለኝ መረጃ ያንቺ ልጅ እሷ መሰለች፣ ሌላ ልጅ አለች?
የለኝም። እሷ ብቻ ነች ልጄ።
እሷ ያንቺን አለቃ እንደገደለች ነው የሰማሁት።
ልጆች እስኪ ክፍልሽ ግቢ ትንሽ።
ኧረ መስማት እፈልጋለሁ። የምን ብቻ ነው? ኧረ መስማት እፈልጋለሁ እማዬ።
ከክፍልሽ ግቢ።
ቆይ ከእሷ ጋር ብናወራ ይሻላል።
አይ ቆይ፣ በልጅ ፊት ሲጀመር ስለምን ግድያ እንደዚህ አይነት ነገር በልጅ ፊት ይወራል?
እማዬ መስማት እፈልጋለሁ።
ኧረ ውጪ፣ ሂጂ፣ አደግሽ ማለት
እማዬ እሰማለሁ። መስማት እፈልጋለሁ እማዬ።
ሂጂ፣ ክፍልሽ ግቢ። ያ የዘመኑ ልጆች አይሰሙም እኮ ለዛ ነው እናትዬ። እሺ በሰው እንዴት ስለ ግድያ ታወሪያለሽ?
አሁን ልጅሽ ገላለች እና ያንን ነገር ለምን እንዳደረገችው ከእሷ አፍ መስማት እፈልጋለሁ።
እማዬ እማዬ
ነገር አላደረገችም።
እኔ ማስረጃ
መስማት እፈልጋለሁ። አይ መስማት እፈልጋለሁ።
አከልካያት እሷ።
ለምን ለምን አልከለከላት? አላደረገችውም። ያላደረገችው ነገር
መስማት እፈልጋለሁ እማዬ። መስማት እፈልጋለሁ።
ደግሞ ካሜራ አጥፋልኝ፣ አጥፋልኝ ካሜራ።
የመስማት
ካሜራ ይዘሽ የመጣሽው ለዛ ነው። ምን መሰለኝ፣ አንቺ ሂጂ class ግቢ።
ኧረ መስማት እፈልጋለሁ እማዬ፣ መስማት እፈልጋለሁ።
ክፍልሽ ግቢ። ዞር በይ።
አንቺ ስለመለሻት እኮ አይሆንም።
የምን ማስረጃ? አልረጋጋም። እንዴት እረጋጋለሁ? እንደዚህ አይነት ነገር ልጅሽ ሰው ገደለች እያልሽኝ እኮ ነው።
ላስረዳሽ። ተረጋጊና ላስረዳሽ።
የመረጋጋት ነው። ልጄ እንዴት ሰው ትገላለች? እንዴት አይተሻል? እኔ እኮ ቤት ተሳስተሽ መስሎኛል እኮ። እንዴት ስትገቢ ጭራሽ ካሜራሽን አስጠፊልኝ ይሻላል።
አንዴ ቆይ ተረጋጊና ስለሆነ ነው።
ለምን ተረጋጋው? ለምን የምን እውነት?
የአንቺ እውነት እዚህ አለ።
የለም።
ከአንቺ ልስማ ብዬ ነው።
ምን አይነት እውነት?
እንጂ ወደ ህግ መሄድ እችላለሁ። ማስረጃዎች አሉ።
ውጪ ብቻ ቤት የለቀሽ።
ልጅቷም የእሷን እንትን አትከልክይ።
ውጪ ቤት የለቀሽ።
እኔ አንቺ እናት ነሽ
ደግሞ
እማዬ መስማት እፈልጋለሁ። እማዬ መስማት እፈልጋለሁ። የምን ግድያ ነው? መስማት እፈልጋለሁ እማዬ።
ቁጭ ብላ
እማዬ መስማት እፈልጋለሁ። እማ መስማት እፈልጋለሁ።
እንግዲህ አረፍ በሉ ስለተንጫጫችሁ አልገደለችም ስላልሽኝ አይደለም።
ምንም ያላጠፋችማ ያላጠፋችው ነገር እንዴት?
እንዴት?
እንዴት? እሺ ቁጭ በይ ቁጭ በይ። እሺ እስኪ ልስማሽ። እሺ አውሪ ልስማሽ። እንዴት እንደዚህ አይነት ነገር ትያለሽ? እንዴት ማን ጠቁሞሽ ነው የመጣሽው? ቤት ተሳስተሽ ቢሆንስ? የእሷ የፈተና የገደለች ተብለሽ ነው? የእሷ ቤት ነው ተብለሽ ነው የመጣሽው? ስህተት ከሆነ ይሄ ነገር እስኪ ልስማሽ፣ ቀጥይ ልስማሽ።
እኔ ያው ልጅሽ እንደገደለች ነው፣ አንቺም አይደለም ህይወት ገደለች አልተባልኩም። የገደለች የተባልኩት ሳምሪ ነው አይደል? ታሳስብ ስምሽን እኮ ሳምሪን አትገላለች የተባልኩት እና አለቃሽን ነው ወጥታለች እየተባልሽ ያለሁት።
አዎ ሳምሪ ነው።
መረጃዎቹ ሙሉ ነው። እኔ ለፖሊስ መስጠት እችላለሁ።
የምን መረጃ ነው የምታወሪው? ይቺ ልጅ እኮ ሽንኩርት መክተፍ አትችልም። ቢላ በቅጡ መያዝ አትችልም። አይደለም ሰው ሄዳ ብትወጋ እኔ እንዴት ማንቺ ልጅ ለምን አልከራከርሽ? በደንብ አድርጌ ነው የምከራከርሽ። እሷ ቢላ መያዝ ራሱ አትችልም። አይደለም ሰው ልገል ቢላ መያዝ አትችልም። አያይዙ ራሱ
ልጅ እኮ የት ዋለ ለምን ዋለ አይባልም።
የት ዋለ ምን አለ?
ግን ከአለቃሽ ጋር ምን አገናኝቷት ነው በቢላ? እውነት ካላችሁ ልስማችሁ ነው። አይ እውነት የለንም አንቺን ማዳመጥ አንፈልግም ካላችሁ
ምንም እዚህ ጋር እውነት ውሸት አይደለም። ይሄ እኮ እውነት ውሸት የምትይው ነገር አይደለም። እንዴት የሰው ነፍስ ታጠፋለች? እቺ ልጅ እኮ ምንም የምታውቅ ልጅ አይደለችም። እስኪ ያንቺ አሁን ምን አለ ሰው የምታውቅ መስለው?
እማዬ
አታውቅማ አታውቅማ። እንዴት ህግ ጋር ብትሄጂ እኮ ለእኔ ምንም ማለት አይደለም። ይሄ ካሜራ አመጣሽ አላመጣሽ አስቀርሽ አላስቀርሽ ምንም ይመጣልኝ ነገር የለም። ምንም ፋይዳ የለኝም።
እስቲ እውነቱን ከእሷ እንስማ።
ምንም የምትሰሚው ነገር የለም ከእሷ ምንም የምትሰሚው ነገር የለም።
ልጅቷ 18 ዓመቷ ነው ስለተባልኩ
ልክ 18 ዓመቷ ነው፣ ግን ምንም የምታውቂው ነገር የለም። እሷ ምንም የምታውቅ ነገርም የለም። የነገረሽም ሰው መረጃ ውሸት ነው። ሙሉ ለሙሉ ውሸት ነው። የመረጃ ልክ አይደለም፣ ስህተት ነው።
አሁን ፍቃድሽን እየጠየኩ ነው። ማይሆን ስህተት አትስሩ። ልጅሽን የምትወጃት ከሆነ ያደረገችበትን ምክንያት እንስማና ወደ ህግ መሄድ ካለብን እንሄዳለን። ማስተካከል ያለብን አሁን
ውሸት ነው፣ ውሸት ነው። ወይ የለማ እንደዚህ አይነት ነገር የለም። ከየት መጥቶ እንዴት መጥቶ እንዴት እች ልጅ እኮ አይደለም ሰው ልትወጋ ቢላ ራሱ በቅጡ አትይዝም። ወይኔ ለምን አትረጅኝም እህቴ? ለምን አትሰሚኝም?
ሳልረዳሽ ቀርቼ አይደለም። እኔ እውነት ካላችሁ ብዬ ነው። አይ
እውነት ይሄ እኮ እውነት ውሸት የሚባል ነገር አይደለም።
ፍቃዳችሁን ጠየኳችሁ። ፍቃድ እምቢ ካላችሁኝ እኔ ማስረጃውን ወደ ህግ ሄዳለሁ። ፖሊስ የሚወስደውን እርምጃ ልጅሽ ላይ ይወስዳል። የእናትነት አንጀት ይሄ ካልቻለች ችግር የለውም።
ወይኔ ጉዴ ፈላ። ወይኔ ልጄ፣ ወይኔ ልጄ አሳለፈኝ።
ተረጋጉ። ነው ታለቅሱ አይደለም።
እሺ
እማዬ ይቅር በለኝ እማዬ።
እሺ ልስማሽ ልስማሽ። እሺ
እኔ እንድታለቅሱ አይደለም እኮ።
እማዬ ይቅር በይኝ።
አሁን ገለዋለች እያላችሁኝ ነው? የምራችሁ ነው?
አዎ ልጅ
እኔ ነኝ የገደልኩት
እኔ ነኝ የገደልኩት፣ እሷ አይደለችም።
እኔ ነኝ የገደልኩት፣ እኔ ነኝ።
እኔ ነኝ።
እማዬ ይቅር በይኝ።
እሷ አይደለችም፣ እኔ ነኝ።
እማዬ እኔ ነኝ የገደልኩት። እማዬ ይቅር በይኝ።
የገደልኩት እሷ አይደለችም፣ እኔ ነኝ የገደልኩት እሱ ነው። ስለዚህ እኔ የምታስቢ ከሆነ እውነቱን ልንገርሽ፣ እውነቱን ልንገርሽ፣
እማዬ ይቅር በይኝ።
እኔ እናትዬ እንድታለቅሱ አይደለም።
ማልቀስ
እኔ ነኝ የገደልኩት፣ እኔ ነኝ ጥፋተኛ።
እኔ ነኝ የገደልኩት፣ እኔ ነኝ የገደልኩት፣ እሷ አይደለችም፣ እሷ አይደለችም።
እማዬ ይቅር በይኝ።
ዝም በይ በቃ አንቺ ዞር በይልኝ፣ ዞር በይልኝ።
ችኮላ ነው የሚሻላችሁኝ አይደለም። ተረጋጉና ቁጭ ብለን እናውራ። ማን የገደለው?
እኔ ነኝ፣ እኔ ነኝ፣ እኔ ነው የገደልኩት። እማ
ምን አድርጎ ነው? ምን ስላደረገች? እሺ እቺ ልጅ አሁን እሺ እንዴት አድርጋ ነው ሰውን መግደል? ምን አይነት አይምሮ ላይ ምን ተደርጎ ነው? ምን አይነት የበቀል ስሜት ነው?
በቀል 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 ቢሉሽ በቀል መሰለሽ። እስኪ ላጫውትሽ ልጄ፣ ታሪኩ ረጅም ነው።
እናቴ፣ እናቴ ይቅር በይኝ እማዬ፣
ተረጋጉ።
ይቅር በይኝ፣ ይቅር በይኝ።
ተረጋጊና ንገሪኝ፣ ምን ሆነሽ እንዳሁን እንደዚያ ምን አይነት ሴጣን ነው እንደዚህ አይነት ነገር ልታረጊ የገፋፋሽ?
ተነሺ ተነሺ፣ ክፍልሽ ግቢ ሂጂ፣ ተነሺ ተነሺ ተነሺ፣ ክፍልሽ ግቢ።
ተረጋጊ፣ ቆይ ቁጭ በይ።
እኔ ነኝ እኔ ነኝ እኔ ነኝ ለዚህ የበቃኋት እኔ ነኝ።
እሺ ተረጋጊ፣ እሺ ተረጋጊና እናውራ።
ልጄ እንደዚህ ያደረኳት እኔ ነኝ። እኔ ነኝ ለዚህ ያበቃኋት።
ተረጋጊ፣ እንድታለቅሺ እኮ አይደለም። ተረጋጊ።
እንዴ ተነሺ፣ አንዴ ላድምጥሽ።
እኔ እኮ እሱን ፈልጌ ላድምጥሽ እኮ ላድምጣችሁ እኮ ነው ያልኳችሁ።
አንዴ ተነሺ፣ ስሚኝ ልጄ፣ እኔ እኮ ልጄ እሳት ውስጥ የከተትኳት እኔ ነኝ። በገዛ ጥፋቴ ልጄ እሳት ውስጥ ጨመርኳት።
የሚላስ የሚቀመስ ቤት ውስጥ ሲጠፋ ብሩና ቤቱን አስይዤ ተበደርኩኝ። ስበደር ግራ ገባኝ፣ ጨነቀኝ። ስራ ቦታ ያላለቅስ፣ ቢሮ ገብቼ ያላለቅስ፣ መጥቼ ቤት ሳለቅስ ታየኛለች፣ ትሰማለች፣ ለቅሶ ትሰማለች። ብሎ ስትለኝ አልነግራት። አለቃዬ ስራ ላይ ስተክስበት ምን ሆነሽ ነው ሲለኝ እንደዚህ እንደዚህ ሆኜ ብዬ ስነግረው
አታልቅሽ፣ ተረጋጊ።
ታሪኩ ሳጫውተው በቃ ችግር የለም እኔ እሰጥሻለሁ፣ ቀስ ብለሽ ትከፍይኛለሽ አለኝ። ደስ አለኝ። ዕዳዬን ከፈልኩት። ዕዳዬን ከፍዬው ግን ሌላ ዕዳ ውስጥ ገባሁ። ወይኔ ወይኔ! ሌላ ጸጸት ውስጥ ሌላ እሳት ውስጥ ገባሁ። ዕዳውን ብከፍል ሌላ ዕዳ ሆነብኝ። ምን ብዬ ለየትኛው ልንገር? ከዛ በኋላ አለቃዬ ብከፍለው ብር ሳጣ በገላይ መጣ። እሺ አልኩት። በቃ እሱ ቪዲዮ እያስቀመጠ ነው። አላወቅኩኝ እኔ ቪዲዮ እየቀረጸ።
አይዞሽ ተረጋጊ።
አንጀት እኮ አላስችላለኝ። እቺ ልጅ እኔ ልውሰዳት? ለማን ልስጠው? አንጀቴ እኮ እምቢ አለኝ። የእናትነት አንጀት እኮ እምቢ አለኝ። ግራ ገባኝ፣ ግራ ገባኝ።
ተረጋጊ። እኔ እኮ እንድታለቅሺ አይደለም።
እሺ ቢወጣልኝ ጥሩ ነበር እኮ። ውስጥ ለውስጥ ነው ለቅሶ። ውስጤ እኮ ተቃጠለ። አረርኩኝ፣ ነደድኩ፣ ጨስኩኝ እኮ። እሺ ለማን ላማክር? ለማን ላማክር? ለካ አለቃዬ መጨረሻ ላይ ሚስት አለው፣ ልጅ አለው፣ ቤተሰብ አለው። እኔ ግን ይህን ጉድ አላውቅም ልጄ፣ ይሄ እንዲህ መሆኑን አላውቅም። የሰው ትዳር በጠበጥኩ፣ የሰው ቤት አፈረስኩ ብዬ ስጨነቅ ለካ ልጄ ውስጧ በቀል ነው እያደገ ያለው። ከዕለት ዕለት በበቀል ተሞልታለች። ለካ በቀል ነው ሁሉ ነገሯ። እኔ መች ገባኝ፣ መች አወቅኩኝ እንዲህ መሆኗን። እኔ ነኝ በእሷ ፊት እያለቀስኩኝ ልጄን እሳት ውስጥ የከተትኳት። እኔ እናቷ እንዲህ መሆኑ ባውቅ መች አድርጌው መች አደረገው ነበረ። መች ልጄን እሳት ውስጥ ከተትኳት። ምኔን ልረጋጋው? ምኔን ምኔን? እስኪ ያት አታሳዝንም? በዚህ እድሜዋ እስኪ ያት። ከዛ በኋላ አንድ ቀን ሄዳ ላው መጣች፣ እያለቀሰች እየተርበተበተች መጣች። ምነው ልጄ ስላት አለቃሽን ገደልኩት አለችኝ። አላመንኳትም። ለካ ውስጧ በበቀል ተቃጥሎ ነበረ። ለዛ ነው። እሺ እኔ ይፈረድብኛል? እሺ እስኪ ፍረጂ አንቺ፣ እስኪ አንቺ ሴት ነሽ ፍረጂ። ምን ላድርግ? እስኪ ምን ልሁን? እኔ እኮ ነደድኩኝ፣ ውስጤ እኮ ተቃጠለ። እስኪ ፍረጂ። አሁን እኔ ላይ ይፈረዳል? እኔ ላይ ጥፋት አለ ይባላል? ልጄ እስኪ ፍረጂኝ አንቺ። እስኪ ይሄን በይ፣ እስኪ ይሄን ነው ብለሽ ንገሪኝ። እስኪ ንገሪኝ። ምኑን ልረጋጋው ልጄ፣ ምኑን ልረጋጋው?
ተረጋጊ። እንደዛ
ልጄን እኮ እሳት ውስጥ ከተትኳት፣ ልጄን እኮ እሳት ውስጥ ከተትኳት።
ተረጋጊ። ስላለቀሽ እኮ ምንም የሚቀየር
እስኪ ምኑን ልረጋጋ? የትም ተረጋጋሁት? ነደድኩኝ እኮ፣ ነደድኩኝ እኮ፣ በጸጸት አለኩኝ እኮ፣ ውስጤ ተቃጠለ። በዚህ እድሜዋ ልጄን እሳት ውስጥ ከታት ነው፣ እሳት ውስጥ ከተትኳት እኮ ልጄ። እስኪ ፍረጂ፣ እስኪ አንቺ ይሄን በይ፣ እስኪ ፍረጂ። ወይኔ ልጄ፣ ወይኔ ልጄ።
እኔ እኮ እንድታለቅሽ አይደለም፣ ልረዳችሁ የሚገባውን ነገር እኔ እረዳችኋለሁ።
እስኪ ፍረጂ አንቺ፣ እስኪ ፍረጂ፣ ይሄን ነው በይ፣ እስኪ ፍረጂ፣ ፍረጂ እስኪ። እሺ ያው ነገርኩሽ፣ ታሪኩን አጫወትኩሽ። እስኪ ፍረጂልኝ፣ እስኪ ፍረጂልኝ። ወይስ አንቺም ሰምተሽ ዝም ለማለት ነው ልጄ? እስኪ ፍረጂ፣ እስኪ እኮ ፍረጂልኛ።
እኔ እንኳን ዝም ልልሽ እውነት ይኖርሻል ብዬ ነው ድረስ የመጣሁት።
ይሄ እውነቱ፣ ይሄ እውነቱ፣ ይሄው አጫወትኩሽ። እውነቱን አይደል? ይሄው አጫወትኩሽ። እስኪ ፍረጂኝ አንቺ። ይሄው እንዲህ ነው፣ እንዲህ ነው፣ እንዲህ ነው አልኩሽ። እስኪ ፍረጂኝ ልጄ፣ እስኪ ፍረጂኝ፣ እስኪ ፍትህ ስጪኝ፣ ፍርዱን ስጪኝ። ይሄው ነገርኩሽ። ሌላ የሚቀረኝ ታሪክ የለም። ሌላ ያመለኩት ነገር የለም። ውስጤ በብዙ ነገር ተጨንቋል። እኔ በቃኝ፣ አሁን አልቻልኩም፣ በቃኝ። እኔ በቃኝ፣ አልቻልኩም። በቃኝ፣ በቃኝ፣ ልጄ በቃኝ፣ በቃኝ።
እባክሽን ተረጋጊ።
እሺ አልኩሽ እኮ፣ እሺ አልኩሽ እኮ። እሺ ምን ልሁን? እስኪ ምን ልሁን? እጄ ሙት ልጅ እሺ እኔ የት ልሂድ? ምን ልሁን? ምን ይዋጠኝ? አላባት አሳድጊያት፣ እስኪ አላባት አስተምሪያት፣ እሺ የት ልውሰዳት? እንዴት ይኸው ነገርኩሽ። ፍትሁን ስጭኛ እኮ ስጭኛ፣ ስጭኛ መልሱን። እሺ ስጭኝ። ተይኝ እኔን ተይኝ።
እሺ በይኝ፣ አረፍ በይ። ልጅሽም እንዲህ ስትሆኚ እኮ ስትይ ጥሩ አይደለም። ልጆቻችን እንባችን አያስደስታቸውም። የኛ መከፋት እነሱ ላይ ብዙ ነገር ነው የሚፈጥረው። እባክሽን ቢያንስ የምታምር ልጅ አለች። ለእሷ ስትይ ጠንካራ እናት ሁኚ። አንቺም ጎለሽ አታጉዲያት በእናትሽ። እሺ በይኝ።
ደከመኝ እኮ አቃተኝ፣ ደከመኝ እኮ አልቻልኩኝም። እሺ ምን ላድርግ? ደከመኝ፣ ደከመኝ፣ ደከመኝ። ልጄን ለካ በጸጸት ነው ያሳደግኩት። እሷ እኮ በቀል ተሞላ፣ በቀል ሞላ። እሷ እኮ በቀል ሞላ።
ተረጋጊ በእናትሽ እሺ በይኝ። እኔ በቻልኩት አቅም ሁሉ እረዳቸዋለሁ።
አልቻልኩም።
እኔ በቻልኩት በቃ እሱንም ለማናገር እሞክራለሁ። አለበት የተባለ የእሱ ቤተሰቦች ነው ሊከሷቸው የሚችሉት። እሱ እንደተነገረኝ ያው በህይወት የለም።
እኔን እንደፈለገ አድርጉኝ። ልጄ ላይ ብቻ አደራሽ፣ አደራሽን።
እኔ በተቻለኝ አቅም
ልጄን አደራሽን። እኔን እንደፈለገ አድርጉኝ። ልጄን አደራሽን። ልጄን በቃ አደራሽን። እኔ እንደፈለጉ ያድርጉኝ። እኔ እሷን ግን አደራሽን፣ አደራ አሳልፈሽ እንዳትሰጪብኝ፣ አደራ ልጄን አሳልፈሽ እንዳትሰጪብኝ፣ አደራ እየለመንኩሽ፣ አደራ።
እኔ በቻልኩት አቅም ችግር የለውም።
አደራ እኔን እንደፈለግሽ አድርጊኝ፣ አደራ ልጄን ግን አደራ፣ አደራ።
እኔ በተቻለኝ አቅም እረዳሻለሁ። እኔ እኮ እሱን በማሰብ ነው እምነት ይኖራችኋል ብዬ እዚህ ድረስ የመጣሁት እንጂ ስትረበሹ እንድታለቅሱ አይደለም። በእናትሽ እሺ በይ። ልጅሽንም አታስጨንቂያት። በእናትሽ ጠንካራ እናት እንደምትሆኚ ቃል ግቢልኝ። በእናትሽ።
አደራሽን ልጄን አሳልፈሽ እንዳትሰጪብኝ፣ ይሄን ብቻ ቃል ግቢልኝ። እኔን እንደፈለገ ያድርጉኝ፣ እሷን ግን አደራ፣ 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 አደራ። እናት እኮ ለልጇ ብዙ ነገር ትሆናለች።
ይገባኛል እኮ።
አደራሽን ልጄን አሳልፈሽ እንዳትሰጪብኝ።
በቻልኩት አቅም እሞክራለሁ።
ሌላ ምንም አልፈልግም፣ ምንም አልፈልግም። ልጄን ግን አደራሽን፣ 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 አደራሽን።
እሺ በቃ ጠንካራ እናት እንደምትሆኚ ቃል ግቢልኝ። እኔ በተቻለኝ አቅም ያለሽው አንቺ ነሽ እንደነገርሽኝ። አንቺንም ማታ አባቷንም ማታ ልጅ ምን ትሆናለች? ነገ ዕጣ ፈንታዋስ ምን ይሆናል? ስለዚህ ጠንካራ እናት ሁኚ። ስላለቀሽ እኮ ምንም የሚቀየር ነገር የለም። በእናትሽ እሺ በይ።
ልጄን አስበላኋት፣ ልጄን አስበላኋት፣ ልጄን አስበላኋት፣ ልጄን አስበላኋት፣ ልጄን እሳት ውስጥ ጨመርኳት፣ ልጄን እሳት ውስጥ ጨመርኳት።
እንደዛ ልጅሽን አታስጨንቂያት እባክሽን።
እሺ፣ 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 ምን ላድርግ?
ተረጋጊ በእናትሽ። እሺ በይ።
እሺ፣ ምን ላድርግ? እሺ፣ እስኪ ግን አድርጊልኝ። እሺ፣ ምን ላድርግ? ምን ላድርግ?
እኔ የቻልኩትን ለመተባበር ዝግጁ ነኝ።
ደከመኝ እኮ።
ይገባኛል እኮ።
አልቻልኩም፣ አቃተኝ።
በእናትሽ ጠንካራ ሁኚ በእግዚአብሔር።
እሺ።
አሁን እኮ ስላለቀሽ ምንም ነገር አይሆንም። ይባስ ልጅሽን አታስጨንቂያት በእናትሽ።
እሺ፣ እሺ።
ለቅሶሽ እኮ ነው አይደለ እንዲህ ልትሆን እንዲህ እንድታደርግ የዳረጋት። አሁንም ጸጸት
በጣም ሳለቅስባት ግራ ገባት፣ ጨነቃት። ምናለ ባላለቀስኩ በፊቷ የሁሉ ነገር አይፈጠርም ነበር። ምናለ ፊቷ ጋር ባላለቅስ ልጄ ለቅስ ልጄ በበቀል ጎዳኋት።
እሺ በይኝ እባክሽን። በቃ እሺ በይኝ፣ ተረጋጊ፣ ተረጋጊ። እኔ የቻልኩትን ሁሉ አደርጋለሁ። ተረጋጊ። ተረጋጊ እባክሽ። ተረጋጊና ያለውን ነገር እኔ ሁሉንም ያው አሳውቅሻለሁ። ብቻ አንቺ ጠንካራ ሁኚ። እሱ ጋርም የእሱ ቤተሰቦች ጋር ሄጄ የሚሉትን ልስማ። እሺ ጠንካራ ሁኚ። ያለሻት አንቺ ነሽ ለልጅሽ።
እሺ፣ እሺ።
የአንቺ እንባ ነው የሁሉ እንትን ያላት፣ የአንቺ ህመም ነው የሚያማት።
እሺ።
አንቺም ጎልሽ አታጉዳያት በእናትሽ። እሺ፣ እሺ፣ ጠንካራ ሁኚ።
እሺ።
በቃ አታልቅሻ። እኔም ልሂድ። እሺ፣ እሺ እናቴ።
እሺ ልጄ።
በቃ እኔ በቻልኩት አቅም ለመርዳት ዝግጁ ነኝ።
እሺ።
የቻልኩትን አደርጋለሁ። እሺ፣
እሺ።
እሺ፣ ቻው። እሺ እናቴ፣ ጠንካራ ሁኚ።
እሺ ልጄ። እሺ፣ እሺ፣ ቻው።
ቁጭ በይ፣ ኧረ ችግር የለውም እወጣለሁ።
እሺ እሺ፣ ቻው።
ጠንካራ እናት ሆነሽ እሷንም ማበርታት ማጠንከር ነው ያለብሽ። እሺ እኔ በተቻለኝ አቅም ልረዳችሁ ዝግጁ ነኝ። እሺ እናቴ፣ እመጣለሁ። እሺ ቻው እናቴ። አሜን ቻው። ይኸኛው ክፍል ነው። እሺ አመሰግናለሁ። ሰላም ለዚህ ቤት፣ እንዴት ነህ? የሆነ የስራ interview ነበረኝ።
የምን interview?
ከዚቹ ጉዳይ ነው፣ ትንሽ ነው ጉዳይ።
ምንድን ነው ታዲያ ካሜራው ምንድን ነው?
አዎ ያው ካሜራ interview ላደርግህ ነው የመጣሁት።
ማለት ምን አስፈላጊ ሆኖ ነው ቤት?
አዎ።
አይ ለምን? አይ አልገባኝም። ምንድን ነው ቤት? እኔም ቀደም ብለሽ ብትነግሪኝ እኮ ተዘጋጅበት ነበረ።
ቢሮ ሄጄ ነበር። ቢሮ እንደሌለ ሲነገረኝ ያው ግዴታ
እኮ ቀድመሽ መናገር ነበረብሽ።
እሱ ጥፋቴ ነው፣ ይቅርታ። ግን ፍቃድ ከሆነ አቶ ብሩክ ናት አይደል?
ለኛ
ሳላስፈቅድህም በመምጣቴ ይቅርታ ብያለሁ። ፈቃደኛ ሁንልኝና ለምጠይቅ ጥያቄዎች አንተ መልስ እንድትሰጠኝ ነበር።
Okay፣ ቀደም ብለሽ ነግረሽ ቢሆን አሪፍ ነበረ።
አዎ ያው እሺ ያው ይገባሃል፣ ቀስ በቀስ ያው ስጠይቅህ ትረዳኛለህ።
ባላውቀውም ባይገባኝም። እሺ።
ያው እንደማየው ሆድህ ላይ የሆነች የመታሸግ የደም ምልክትም ይታየኛል አይደል? አልተሳሳትኩም?
Accident ደርሶብኝ ነው።
አዎ። እና ወደ ህግ አመራክ?
ኧረ ይሄ ቀላል ነገር ነች። ምን ያህል የህግ መሄዱም አስፈላጊ አይደለም። የሚያጋጥም ነገር ነው። ለረጅም ጊዜ ስራ ጋር ኖሬያለሁ። የመጀመሪያ ጊዜ ነው የደረሰብኝ እና በተራ ሌባ ጊዜ ማባከን አስፈላጊ ስላልሆነ ነው። ያን ያህል ከባድም አይደለም። ቀለል ያለች ነገር ነች እና በዛ ነው ቤት።
አንዳንዴ ግን ያው ቀለል አድርገን ስናየን ነገሮችን ዛሬ ቀላል መስሎ የታየን ነገር በኋላ ዋጋ ያስከፍለናል። ራስን እስከ ማጣት ደረጃ ያደርሰናል። እንደዚህ አይነት ሌቦችም ሆነ ወይ ወንጀለኞች በቅጡ መቀጣት አለባቸው ብዬ ነው የማስበው እኔ።
አዎ በጣም ትክክል ነሽ። ያን ያህል አስፈላጊ ስላልሆነ ነው። በገንዘብ የሚያልቅ ነገር ነው ይሄ። እነሱም ልካቸውን ያገኛሉ።
አማራጭ ለሌላው ማስተማሪያ መሆን ይሻላል ብዬ ነው ያሰብኩት። ችግር የለውም። ያው ለመንገር ፈቃደኛ ካልሆንክ እኔ እጀምርልህ።
ማለት ምን ያን ያህል
እሺ ህይወት የምትባል ሰው ታውቃለህ?
ህይወት ማለት?
ህይወት የስራ ባልደረባክ።
አይ አላውቃትም።
እርግጠኛ ነህ? የስራ ባልደረባክ ህይወት።
እሷን ነው እንደ የምትይው? ህይወት? Okay። አዎ ከተወሰነ ጊዜ በኋላ ብዙ አንገናኝም። ማለት በስራ የስራ ባልደረባዬ ነች፣ ሰራተኛ ነች። ግን ከተወቀ በኋላ ብዙ አንገናኝም። ግን አልፎ አልፎ ስለ ስራ ጉዳይ ሪፖርት ታደርግልኛለች።
አሁን አመንክ ድርጅታችን ላይ የምትሰራ?
ማለት አልመጣችልኝም ነበር አንቺ ስትይ
እሺ።
አልመጣችልኝም ነበር።
ግን እሷ አንተ እንዳልከው ጥሩ ሰው አትመስለኝም። እኔ ያለኝ መረጃ እንደሚከፋት እያለቀሰች እንደምትሄድ ነው ነገሮች የተነገሩኝ። አንተ ባልከው ደረጃ ታታሪ ሰራተኛ ከሆነች ምን ያስከፋታል?
ኧረ ህይወት ምንም የሚያስከፋት ነገር የለም። በጣም ደስተኛ ሆና ነው ስራውን የምትሰራው። በአሪፍ ነው የምትሰራው። ስለምትይው ነገር የማውቀው ነገር የለም።
እሺ ወደ መወጋትህ ልምጣ። እሷ ለማድረጓ ምን ያክል እርግጠኛ ነህ?
እሷ እንዴት ታደርጋለች?
እንዴት አታደርግም?
ማለት እሷ እንደዚህ የማድረግ ሀሳብ በምን ምክንያትም ሊኖራት አይችልም። ማለት እንዳልኩሽ ነው። አጋጣሚ ዱርዬዎች ናቸው እና እነሱም ልካቸውን
ድጋሚ አትዋሸኝ። እኔ እንዳለኝ መረጃ ልጇ እንደወጋችህ እና አንተ እንደሞትክ ነው እነሱ የሚያውቁት። ይሄ ሁሉ ውሸት ድራማ ለምን አስፈለገ? ለምን አንተ የወጋህን ሰው ይፋ ከማውጣት ይልቅ መደበቁ ለምን አስፈለገ?
አይ ተሳስተሻል።
አልተሳሳትኩም። ብሩክ ነህ፣ ህይወት የስራ ባልደረባ።
አጋጣሚ ነው accident ደረሰው። እነሱም ካልካቸውን አግኝተዋል።
አትሳሳት፣ አሁንም አትዋሸኝ።
እሷ አዎ ድርጅታችን ሰራተኛ ነች። ደስተኛ ሆና የምትሰራው ስራዋን በአግባቡ የምትሰራው። ከዛ ውጭ ስለ እሷ ሌላ feedback የማውቀው ነገር የለም።
የሚያስፈራህ ነገር አለ?
ኧረ በጭራሽ።
አይ የምትፈራ ከሆነ እኛ አሁን እኔ ባለኝ መረጃ አንተን ለመተባበር ነው እዚህ ቤት ድረስ የመጣሁት።
በቃ ምንም አይነት
ልጇ እንደሆነች የወጋችን ነው እኔ የሰማሁት።
አይ ምንም አይነት ነገር በቃ እንዳልኩሽ ነው። ዱርዬዎች ናቸው። አጋጣሚ ነው። ግን ዛሬ ጊዜ ትንሽ ገንዘብ አለው ከተባለ እዛ
እርግጠኛ ነህ?
ምንም ህይወትሽን ሊያሳልፍሽ ሁሉ እኮ ይችላሉ እና በአጋጣሚ እንደዛ ነው የተወጋሁት። ብዙም
ቅድም እስከ ዛሬ ወቅቶ የሚያውቁም ብለኸኝ ነበር።
አዎ፣ እንደዚህ ተፈጥሮ አያውቅም። የመጀመሪያ
ስለዚህ አሁን ደግሞ እንዴት ሊፈጠር ሀብትህ ማንም የሚያውቀውን ሰው ነገር ነው። አሁን ላይ ደግሞ ምን አዲስ ነገር አስነስቶ ነው ሊወጉ የቻሉት? እስከዛሬ የት ነበሩ?
ያው ትንሽ ጥቅማ ጥቅም ሲያዩ አንዳንድ ነገሮች እነሱ ትንሽ ነገር ከፈለጉ ያው በዚህ መልኩ ነው ማግኘት የሚችሉ የሚመስላቸው እና ያው ከዚህ በፊት ምንም አልተወጋሁም ብዬሻለሁ እና ማለት ይሄ ነው ከባድ ነገርም ስላልሆነ ነው ቀለል አድርጌ ነው ያየሁት።
አሁንም ያው የእሷን ነገር cover እያደረክ ነው እያየሁት ያለሁት፣ እየሸፋፈንክላት ነው አይደለ? እንደምመለከተው ዱርዬዎች ነው የወጉኝ እያልክ ነው፣ ግን ልጅቷ እንደወጋችህ ነው የማውቀው።
አይ ተሳስተሻል። በቃ እንዳልኩሽ ነው። ከዛ ውጭ ያለፈ ነገር አይደለም ልነግርሽ የምችለው።
ለምን መደበቁ አስፈለገ?
ምንም የደበኩሽ አይደለም። Plus ደግሞ ስለ ስራ ጉዳይ ነው interview ማድረግ ምናምን ብለሽ ነው የመጣሽው። አሁን ስለ background ለምን ትጠይቂኛለሽ?
አይ የሚያስፈራ ነገር ከሌለ እሷ እንደወጋችሁ እያወቅ መሸፈን ለምን አስፈለገ? እኔ
አይ ምንም በቃ ምንም አንቺ እንደምትይው አይነት ነገር የሚያስፈራኝ ነገር የለም። በጥያቄሽ መሰረትም መልሰልሻለሁ ስለምትፈልጊው ነገር። ከዛ ውጭ ምንድን ነው የምትፈልጊው አንቺ ከእኔ?
እውነቱን እንድትነግረኝና እንድተባበርህ ነው።
ምንም ትብብር አልፈልግም። እንደውም እዚህ ምንድን ነው የምትይው አሁን አንቺ?
ልተባበርክ፣ የወጋህን ሰው እናስይዘው ወደ ህግ እናቅርበው ነው እያልኩ ያለሁት።
አይ በቃ እንዳል ምንም የሚያዝ ሰውም የለ። በቃ በአጋጣሚ የተፈጠረ ነገር ነው። ልጆቹም ልካቸውን አግኝተዋል። ከዚህ ውጭ ምንም የሚያስፈራኝ ምንም ነገር የለም።
ስልክ አሁን ሌላ ሰው ባደረገው ሌላ ሰውን ጥፋተኛ አድርገህ እንዳይቀጣህ እየነገርከኝ ነው። ይሄ ራሱ አንድ ወንጀል ነው።
ቆይ ምንድን ነው የምትፈልጊው አሁን?
እኔማ እውነቱን
ለስራ ጉዳይ ነው የገባሽ? ለስራ ጉዳይ okay ብዬ ፈቃደኛ ሆኜ ቤቴ አስገባሁሽ። ገዛ ቤቴ መጥተሽ ስለ እኔ background ልታወሪ ነው እንደመጣሽው? ሌላ ነገር ምንድን ነው አላማሽ?
አንዳንዴ አንተ ላይ የደረሰው ነገር ያው ፈጣሪ ጨርሶ ይማርክ፣ ግን መደበቅ አስፈላጊ ነው ብዬ አላስብም። ነገ ደግሞ ልጅቷ ይሄንን ቅጣት ከአሁኑ ካልታረመች ነገ ላይ ምን እንደምታደርግ አይታወቅም። ስለዚህ አንተ ልተባበርህ ነው እያልኩ ያለሁት።
በቃ ምንም ትብብር አልፈልግም። ቤቴ ላይ ካሜራ ይዘሽ መጥተሽ ስለ እኔ ሌላ ነገር ልታወሪ ነው የመጣሽው? እንዲያውም ብትወጪ ውጪ ውጪ።
Okay፣ ፍቃድ ካልሆነ መውጣት ትችላለህ፣ ግን እንድትነግረኝ ነው።
በቃ ምንም የምነግርሽ ነገር የለም። ያነገርኩሽ ውጭ የምነግርሽ ነገር የለም።
እርግጠኛ ነህ?
Yeah፣ ውጭ ልኝ።
እድሉን ሰጥቻለሁ።
አይ ውጭ ልኝ፣ ውጭ ልኝ።
እሺ፣ ደህና ነህ። ፈጣሪ ጨርሶ ይማርክ።